በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ክርስቲያኖች ከሁሉ በፊት በያላችሁበት አምላከ ሰላም እግዚአብሔር ከእናንተ ጋር ይሁን። አሁን አንድ አባላችን ላቀረቡት ጥያቄ መልስ ለመስጠት ወደ እናንተ ስለመጣን ሁላችሁም እንድትከታተሉት አደራ እላለሁ። አባቶቼ አንድ ሕሊናዬ እረፍት የነሳኝ ነገር አለ እና መፍትሄ ብትሰጡኝ። ንስሐ ገብቼ ነበር። ሆኖም ግን በድጋሜ ንስሐ በገባሁበት ኃጢአት ወደቅኩ። መጀመሪያ ንስሐ የሰጡኝ አባት ለመናገር አፈርኩ፣ ተሸማቀቅኩ እና ሌላ ካህን ጋር ሂጄ ተናዘዝኩና እግዚአብሔር ንስሐዬን ይቀበለኝ ይሆን? እባካችሁ መልሱልኝ። አዎ ጠያቂያችን ያሉት ንስሐ ተቀብዬ ንስሐዬን ከጨረስኩ በኋላ ያንኑ ንስሐ የገባሁበትን ኃጢአት ተመልሼ ፈጸምኩት። ያንኑ ራሱን ማለት ነው። ስለዚህ ከነ ኃጢአቴ መኖር እንደሌለብኝ ስለማምን እንደገና ተጸጽቼ ወደ ንስሐ አባቴ መሄድ ባፍርም ሌላ አባት ፈልጌ ተናዘዝኩና ንስሐ ገባሁ። እግዚአብሔር ይቅር ይለኝ ይሆን ወይ ነው የሚለው። እንግዲህ መቼስ ከከባድ ጥፋት ቀለል ያለ ጥፋትን መምረጥ ጥሩ ነው። ምን እንደማለት ነው? እንደው ጠያቂያችን እንዳሉት ሁልጊዜ ጥፋትን መደጋገም የሚያሳፍር ነገር ነው፣ የሚያሳዝንም ነገር ነው። ምን ያህል እየተፈተንን እንደሆን፣ ምን ያህል ሰይጣን በእኛ ላይ እንደሰለጠነብን፣ እኔ ራሴ ልመራው ላስተዳድረው በተፈጥሮ እግዚአብሔር በልግስና የሰጠኝን የራሴን ማንነት በሰይጣን ተቀምቼ ተማርኬ ለማላምንበትና ለማልወደው ለሚያዋርደኝ ለሚያሳፍረኝ ኃጢአት እንዴት ተገዥ ሆንኩኝ ብለን ማሰብ ስንችል እውነትም ነገሮች ምን ያህል በእኛ ላይ እንደሚከፉና እንደሚከብዱ መገንዘብ አያዳግትም። አዎ እምዝ ዳግመ የተአብስ፣ ከዚህ በኋላ ለሁለተኛ ጊዜ እንዳትበድል ተብለን በካህኑ አማካኝነት እግዚአብሔር ይቅር ያለንን በደላችን ኃጢአታችን ደግመን ደግሞ እርም ብለን ለአንዴና ለመጨረሻ ወደ ታውነው ጥፋታችን ተመልሰን ምን ያህል በስጋዊ ነገርም መቼስ በአንድ ራስ ሁለት ምላስ እንደሚባለው የእኛም ሰብአዊነት የሚመዘንበት ጉዳይ ስለሆነ እርም ያልነውን ኃጢአት መድገም ማለት እውነትም በሰውም መፍረድ አንችልም፣ ሁሉም ሰው ስለሚያደርግ። ግን ማዝነውና የምፈርደው ሰይጣን በእኛ ላይ ምን ያህል ጉልበት አግኝቶ እንደሰለጠነብን ሳስብ። ስለዚህ ቅድም ያልኩት መለስ ያለውን ከትልቁ ጥፋት ትንሹ መምረጥ ያልኩት መቼስ ደግመን መስራታችን ካልቀረም ወደ ንስሐ አባት መሄድዎት የማፈረዎት ጉዳይ እንደው በእኔ ሚዛን ማፈር ያለብን ኃጢአቱን ስንሰራ እንጂ ለካህኑ ምናልባት ጠንካራ አባትም ከሆኑ መቼስ ልጅ ባታደርገው ጥሩ ነው፣ ግን ጎበዝ ነህ፣ ደብቀኝ ሸሽተኸኝ ከነ ኃጢአትህ ባለመኖርህ እግዚአብሔር ይመስገን አደንቅሃለሁ ብለው ነው መቀበል ያለባቸው ካህናቱ።
እንድንሸማቀቅ፣ እንድናፈር፣ እንድንሸሽ በሚያደርግ ግሳጼ፣ ቁጣ ሊሸኙን አይገባም። እውነት ለመናገር ባታደርገው ልጄ እንደው ተመልሰ በዚህ ኃጢአት ባትወድቅ ብለው ሊመክሩን ይገባቸዋል። ምክንያቱም ያኔ ያንን ኃጢአት ሰርተህ ንስሐ ሰጠህ እኮ ቀኖናውን ሳነብልህ፣ የእግዚአብሔርን ቃል ሳነብልህ፣ ወደዚህ ፈተና ወደዚህ ኃጢአት ሰይጣን እንዴት እንዳስገባህ መረጃ አቅርቤ ያን ሁሉ ሳብራራልህ ሁለተኛ ወደዚያ ነገር እንዳትመለስ ነውና አንተም ያንን የወደክበትን ኃጢአት ምን ያህል አስከፊ እንደሆነ አይተኸው ስላለፍክ መልሰህ በዚህ ኃጢአት ባትወድቅ ደስ ባለኝ። እንግዲህ ሰይጣን ፈትኖ አሁን ከሆነ ጠፍተህ ከመቅረት ይልቅ ዛሬም ለሁለተኛ ንስሐ መምጣት ወደ እኔ የተሻለ ነው። የኔና የአንተ አምላክ ቸሩ መድኃኔዓለም ልጁን ዳግም በንስሐ ስለፈለገ አመሰግናለሁ ብለው ካህኑ ሁለተኛም ይሁን ሶስተኛ ብንሄድም ንስሐ ይሰጡናል። የሚያማርረን የሚያናድደን ግን ሰው እየደጋገመ ያንን ንስሐ የገባበትን ኃጢአት መስራቱ ምን አይነት መከራ ምን አይነት ፈተና እንደሆነ ያለው ይህን ባሰቡ ጊዜ ሊማረሩ ይችላሉ። እና ዞሮ ዞሮ እርስዎ ግን እንደ ሰው ሰውኛ በሰው መፍረድ ከባድ ነው። እኔም ቢሆን እገነዘባለሁ ከብዙ ምዕመናን ጋር ስለምንኖር ተመልሶ ያን የምናከብረውን አባታችን ንስሐ አባታችን ካህኑ ከፊታቸው የሚቆምበት ምንም አይነት ብቃቱም የለኝ፣ ዓይናቸውን የማይበትም ዓይን የለኝም ብለን ወደ ሌላ አማራጭ ሄደን ከነ ኃጢአታችን ከምንኖር ይልቅ ንስሐ በመግባትዎት ይህ ጥሩ ነው። እግዚአብሔር ይቅር አይለኝም ወይ? ሰው እኮ ከዚህ ቀደም ደጋግሜ ተናግሬያለሁ። ገና በልቡ ሲጸጸት ጀምሮ እግዚአብሔር የእኛን ኃጢአት ይቅር ማለት ጀምሯል። የቀረው ምንድን ነው? የእኛ መታዘዝ። እውነትም ለኃጢአት ስራችን ተጸጽተን ከልብ እንደው የኔ ኃጢአት መፋቅ ማስተስረይ የእግዚአብሔር ስልጣን ቢሆንም እኔም ደግሞ እግዚአብሔር ይህንን ከባድ ኃጢአቴን በጉቦ፣ በማማለጃ፣ በገንዘብ፣ በስልጣን፣ በዘመድ፣ በምን ላስፍቀውና ላስተሰርየው የማልችለውን ኃጢአቴን እሱ ይቅር ሊለኝ የተገባ አምላክ ሲሆን እኔ ደግሞ በልጅነት መንፈሴ መታዘዝ አለብኝ ብለን ለሰራነው ኃጢአት የሚሰጠንን የጾም፣ የጸሎት፣ የስግደት፣ የሌላ የትሩፋት ስራ ቀኖና ሁሉ እንፈጽማለን እንጂ እግዚአብሔርማ ገና ስናስብ ጀምሮ ስንጸጸት ጀምሮ ነው ይቅር እያለን ባይሆን ሁለተኛ አታድርጉ ነው የሚለን ፈጣሪና ጠያቂያችን እግዚአብሔር ይቅር ይሎታል። ግን እኔ ቀጣዩ ነገር እንደው እንደማታለልም እንዳይቆጠርብን ለአንዴና ለመጨረሻ እርም ብለን የማንወጣበትን ኃጢአት እየደጋገምን ለመኖር ግን ንስሐው ቀልድ እንደውም የበለጠ ጥፋታችንን ድርብ ያደርገዋል፣ እጥፍ ያደርገዋል፣ እግዚአብሔርን ማታለል ያደርገዋል። ስለዚህ ባይሆን ንግግራችን እንዴት ልውጣ? እዚህ የምደጋግመው ኃጢአት እኮ ወድጄ አይደለም ተገድጄ ነው መንፈሱ። ከዚህ ለአንዴና ለመጨረሻ እንዴት መውጣት እንዳለብኝ ቁልፍ የሆነውን መፍትሄ ስጡኝ ነው የሚባለው። ከዚህ አንጻር ነው እንጂ የደጋገሙ መኖር ማሾፍ ነው በእግዚአብሔር የሚመስለውና የሆነ ሆኖ እንደ ጥያቄው እርስዎ እግዚአብሔር የወደደው ሰው ወይም እግዚአብሔር ልጅ ነዎትና ንስሐ መግባትዎት እኛንም አስደስቶናል። እግዚአብሔር ይመስገን፣ እግዚአብሔር ይቅር ይላል። ሁላችሁም ለሁላችን ማስተማሪ ሆኖ የቀረበ ነው። እጅግ አድርገን እያመሰገን ሁሌም የእኛ አምላክ መድኃኔዓለም ኃጢአትን ደግመን ደጋግመን ከመስራት ያውጣን። አሜን።